እንካፈላለን። አንደኛ ዮሐንስ ላይ የጀመርነውን ዛሬ ጥቂት ክፍሎችን ደግሞ አብረን እንመለከታለን። አንደኛ ዮሐንስ ላይ ሁላችንም እናወጣና ምዕራፍ 2 ላይ ከቁጥር 7 ጀምሮ እስከ 17 ያለውን እናነባለን ማለት ነው። ስለዚህ የምንሄደው ከቁጥር 7 እስከ 17 ነው ማለት ነው። እና ሁላችንም መጽሐፍ ቅዱስ እንደያዝን ተስፋ አረጋለሁ። ከፓስተር ሳምሶን ይሄንን ልዋስ። እንግዲህ ያልያዘ ሰው ደግሞ ካለ አይዞ ትበረታለህ በሉት። በሚቀጥለው ይዘህ ትመጣለህ። ዛሬ ስልኩ እንዳያስቸግርህ፣ ስልኩን ስታወጣ አብሮ የሚወጣ ነገር አለ። ከዛ እግዚአብሔር ይጠብቅህ ብላችሁ ማስተዋል ደግሞ እንዲሆን እንጸልያለን። አሜን። በጣም ከምንም ነገር በላይ በቃ ምስኪን ሊያደርገን የሚችል ነገር ምን እንደሆነ ታውቃላችሁ? እግዚአብሔር ቤት ሆነን ሀሳባችን ሌላ ቦታ ከሆነ፣ ስለዚህ እንመተዋለን። አሁን በቀድመን በፍጹም አካላችን እዚህ ሆኖ ሌላ ቦታ ምናምን እንዳንሄድ እና ቃል ውስጥ immersed እንድንሆን እንጸልያለን። ግን መጀመሪያ እግዚአብሔርን ቃል አነባለሁ። አብራችሁኝ ታነባላችሁ። ይሄ ቃል የከበረ ቃል ስለሆነ በኢየሱስ ክርስቶስ ስም አነባዋለሁ። ወንድሞች ሆይ፣ ከመጀመሪያ የነበረቻችሁ አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝ እጽፍላችኋለሁ። ይህ ነገር በእርሱ በእናንተም እውነተኛ ነው። ጨለማውን ያልፋልና እውነተኛውን ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም። ጨለማው ዓይኖቹን ምን አድርጎታል? አሳውሮታል። ልጆች ሆይ፣ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ፣ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ፣ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ፣ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ፣ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ፣ ብርቱዎች ስለሆናችሁ የእግዚአብሔርን ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ ምን አደርግላችሁ? ጽፍላችኋለሁ። ዓለምም ወይም በዓለም ያሉትን አትውደዱ። በዓለም ያለ ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለም ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። አሜን። በዚህ ምድር ሳለን የዘላለም ሕይወት ኑሮን መለማመድ በሚል ነው የማካፍላችሁ። እንጸልይ። ቅዱስና የተፈራህ እግዚአብሔር፣ መንፈስህ በዚህ አለ። ስምህ በሚጠራበት ሁልጊዜ አንተ አለህ፣ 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 አለህ በዚህ ጉባኤ። ስለዚህ ሁላችንም እንድናስተውል እርዳን። ቃልህ ባለበት ኃይልህ አለ። ቃልህ ባለበት መገለጥህ አለ። ቃልህ ባለበት አቤቱ ፈውስህ አለ። ስለዚህ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በራሴ አልጸልይም፣ በዚህ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ስምህ እንዲሰራ ጸልያለሁ። የቃልህ ብርታት ወደ ሰው ልብ ውስጥ እንዲገባ እግዚአብሔር ሆይ፣ ወርቃማው የከበረው ቃልህ በልባችን ጽላት እንዲጻፍ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። አቤቱ እኔንም እርዳኝ። አቤቱ የወንጌሉ ስብከት በእኔ ይሆን ዘንድ በቀኝ ቆሞ በጎኔ ቆሞ አበረታኝ እንዳለ እግዚአብሔር አባት ሆይ፣ ከራሴ እንዳልናገር ቃልህን ግን መናገር እንድችል ጎኔ ቆመህ እንድታበረታኝ በኢየሱስ ስም ጸልያለሁ። መፍረስ ያለበት ይፍረስ፣ መውደቅ ያለበት ይውደቅ፣ መገንባት ያለበት ይገንባ። አንድም ሰው ከዚህ ቃል እውነት ሳይረዳ፣ ሕይወቱ ሳይዳሰስ ከዚህ ስፍራ እንዳይወጣ በኢየሱስ ክርስቶስ ስም ጸለይኩ። በማስተዋል ሙላን፣ በቃል ውስጥ immersed እንድንሆን እርዳን። ስለሰማን ተመስገን፣ በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። ርዕሱን እንደነገርኳችሁ በዚህ ምድር ሳለን የዘላለም ሕይወትን እንድንለማመድ፣ ሁላችንም እንድንለማመድ በጣም ብዙ ጊዜ ደጋግመን የምናነሳቸው ሀሳቦች አሉ። በተለይ በክርስትና ሕይወትን በተመለከተ በጣም መጽሐፍ ቅዱስን clearly understand እንድናደርግ የሚያደርጉን ነጥቦች አሉ። እነኚህ ነጥቦች መዘንጋት የለባቸው። ለምሳሌ አንደኛው መዳን ነው። መዳን እና ይሄ justification የሚባለው ነው። እሱ በሰራው ስራ እኛ justified ሆንን፣ ዳንን። በቃ ይሄ የሚገርም ነገር ነው። ሁለተኛው ድነን አናበቃም። መጽሐፍ ቅዱስን በደንብ ጠጋ ብላችሁ ካያችሁ፣ በዚህ ብዙ ሌሎች የሚከራከሩ ሰዎች ሊኖሩ ይችላሉ። ግን most evangelical የሚስማሙበት እኛ ድነናል፣ እንድናለን፣ እየዳን ነው፣ እንድናለን። ይህ መጽሐፍ ቅዱስ ብዙ ጥቅሶች ላመጣላችሁ እችላለሁ። ድነናል፣ እኛ መዳናችን ምን ጥርጥር የለውም። ግን ደህንነታችንን ደግሞ መፈጸም አለብን፣ መፈጸም አለብን። ስለዚህ ይሄ የቅድስና መንገድ ነው። Justification የመጀመሪያው ነገር ነው። ሁለተኛው ደግሞ sanctification የሚባለው ወይም ደግሞ መቀደስ የሚባለው ነው። ስለዚህ እየተቀደስን፣ እየተቀደስን፣ እየተቀደስን ማንን እንመስላለን? ክርስቶስን እንመስላለን። ግን ክርስቶስን እዚህ ምድር ላይ እያለን ልክ ክርስቶስን መምሰል አንችልም። ወደ glorification ነው የምንሄደው። ሶስተኛው እሱ ነው። ግን በጣም እሱን የምንመስለው ከዚህ ምድር ጨርሰን ከእሱ ጋር ስንገናኝ ሊሆን ይችላል። ግን ወደዛ direction ነው የምንሄደው። እና ስለዚህ እነኝህን ቃሎት ቃል በምንሰማበት ጊዜ ወደ ኋላ ሳይሆን የምናስበው ወደዚህ ነው የምናስበው። ዳን እዚህ ጋር፣ ከዛ እየተቀደስን ወደ ልጁ ወደ መምሰል ወደዛ ክብር ነው የምንሄደው። ስለዚህ ትላልቅ የእግዚአብሔር ሰዎች በዚህ ምድር ላይ የወደፊቱን ሕይወታችንን የምንለማመድ እንደሆን እንድናስብ፣ ከዳን በኋላ ለዘላለም ከእርሱ ጋር በእረፍት የምንኖር ሰዎች ነን። ለዚህ ነው አባቶቻችን በጣም የሚገርሙት። እኔን በጣም challenge የሚያደርገኝ ይሄ ነው። እና በዚህ ምድር ከጌታ ጋር እየኖርኩኝ ከዚህ ምድር ውጪ የሆነውን ሕይወት ማየት እንድችል አይኖቼ እንዲከፈቱ ነው። እዚህ ምድር ብቻ ካሰብን መጽሐፍ ቅዱሱ ሙሉ አይሆንም፣ ወንጌሉ ሙሉ አይሆንም። እውነተኛውና ትልቁ ሐሳብ ያለው በዘላለም ውስጥ ያለውን ሐሳብ ማየት ስንችል ነው። አሜን ነው። ስለዚህ አሁን ለምሳሌ ሐዋርያ ጳውሎስ ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ መከራ ምንም እንዳይደለ አውቃለሁ ይላል። What? ሊመጣ ያለ ክብር ያያል። እምነቴ እንደዚህ ነው ወይ ነው? ገብታችኋል? እምነቴን ሊመጣ ያለ ክብር አለ። ያዩታል። አባቶች አዩት ሊመጣ ያለ ክብር። ዓርብ ዕለት ደግሞ ነፂም እያካፈለች በዚህ ባለበት ጊዜ የመገለጥና የጥበብን መንፈስ እንዲሰጣችሁ የሚለው ሐሳብ የልቦናችሁ አይኖች ሲበራ ብሎ ምንድን ነው የሚለው? የመጥራቱን ተስፋ፣ የርስቱን ክብር ባለጠግነት፣ የኃይሉን ታላቅነት ምን እንደሆነ ለማወቅ ይላል። እና ርስቱ ያለው የት ነው? እና ይሄ የአንደኛ ዮሐንስ የሚነግረን ኬኖኒያ የሚለውን ቃል ነው። ይሄ ትዝ ይላችኋል። ኬኖኒያ common የሆነ inheritance ማለት ነው፣ ውርስ ማለት ነው። ልክ እኛ የማይገባን ክርስቶስን ስናገኝ እዚህ ርስት ውስጥ ገባን። የሚገርም ነው። ስለዚህ በክርስቶስ አማካይነት ይህንን ርስት ለመቀበል በቃ ተፈቅዶልናል፣ ተፈቅዶልናል። ግን አሁን የአይን ማየት ነው እንግዲህ ምን አይነት ርስት ነው የምንወስደው፣ የምንቀበለው? Really ይሄ ገብቶናል ወይ? ገብቶን ነው ወይ የምንከተለው? መጽሐፍ ቅዱስ የሚነግረን ስለዚህ ርስት ነው። ስለዚህ የከበረ ርስት ከምድር ካለው ጋር ሲወዳደር በጣም በጣም ሊተያይ የማይችል የተለየ ክብር ነው። የተለየ ክብር ነው። ስለዚህ አባቶች ይሄ ገባቸው። ለምሳሌ ቢሊ ግራምን ያለውን እንስማ አንድ ነገር። "My one in life is to help people find a personal relationship with God." ይሄ የእሱ በቃ motto ነው። በቃ እዚህ ምድር ላይ ሲመላለስ ቢሊ ግራም "My purpose in life is to help people find a personal relationship with God." በቃ ሩጫዬ ሰው ጌታ እንዲያገኝ relationship፣ ለዚህ ሮጦ አለፈ። የሚገርም እንዴት ነው፣ እንዴት የሚነካ ይመሰላችሁ? Which I believe comes through knowing Christ. And that relationship is not just for the future. It transforms our lives here and now. Point ኡ ግን ይሄ ነው። Making us live with an eternal perspective in mind. ስለዚህ የእኔ የአንዱ የህይወት ዓላማ ሰዎች ከእግዚአብሔር ግላዊ ግንኙነት እንዲኖራቸው መርዳት ነው። ይህም አምናለሁ ክርስቶስን በማወቅ ነው። እና ይህ ግንኙነት የሚሆነው ለወደፊት ብቻ አይደለም። እዚህና አሁን ህይወታችን ይለወጣል። ይህም ዘላለማዊ አመለካከትን በአእምሯችን ይዘን እንድንኖር ያደርገናል። ይሄ ነው። እና ደግሞ በዚህ ዘመን በጣም እግዚአብሔር ከረዳቸው ሰዎች ውስጥ አንዱ የሆነው ጆን ፓይፐር እንደዚህ ይላል፣ "You don't have to wait until you die to start practicing eternity. God's kingdom is here now. We're meant to live today as a citizen of heaven with our heart set on things above" ይለናል። እና ዘላለማዊን ለመለማመድ እስክትሞት ድረስ መጠበቅ አያስፈልግህም። የእግዚአብሔር መንግስት አሁን እዚህ ነው፣ እዚህ ነው። ልባችን በላይ ባለው በሆኑ ነገሮች ላይ በማተኮር የሰማይ ዜጎች ሆነን ዛሬ እንድንኖር በቃ ተደንግጎልናል፣ ታስቦልናል። እና ሲል ይሄ እነኚህ አባቶች ገብቷቸዋል ማለት ነው። በዚህ ምድር በሚኖሩበት ጊዜ እዚህ ያሉ ግን አእምሯቸው ላይ ነው፣ ላይ ነው። ስለዚህ ይህንንም ክፍል ስናነብ ዮሐንስ ሲጽፍላቸው ለእነኚህ የእግዚአብሔር ቤተሰቦች ይህንን ነገር እያሰቡ ነው። በተለይ ይህንን የወሰድኩት ከመጨረሻው ቁጥር 17 ላይ ካለው ሀሳብ ነው። ስለዚህ በዚህ ምድር ሳለን የዘላለም ሕይወት ኑሮ እንዴት እንለማመድ የሚለውን አንድ ሶስት ነገሮች አሳያችኋለሁ። ይሄ ክፍል በምትመለከቱበት ጊዜ ገለጣ ወይም discourse የሚባል ነው መጽሐፍ አገላለጡ። Narratives አይደለም፣ explain ነው የሚያደርገው፣ theological question ነው የሚመልሰው። እና የመጀመሪያው ነገር እንደምናየው በእግዚአብሔር ትእዛዝ መመላለስ ነው። ስለዚህ እዛ ያለውን ኑሮ ለመኖር እዚህ ሆነን እግዚአብሔር የሚለውን፣ የእግዚአብሔር ቃል የሚለውን ነገር ለመኖር እሱን መለማመድ ነው። የሐሳቡን ትእዛዙን እያሰብን ማለት ነው። ከ7 እስከ 11 ይህን ነው የሚነግረን። እነኚህን ሐሳቦች መመልከት እንችላለን። ለምሳሌ ምን ምን ሐሳቦች እንዳሉበት በዛ መመልከት ይቻላል። ምልከታውን መመልከት እንድንችል ከቁጥር 7 እስከ 11 ያለውን observe ማድረግ እንድንችል ወደኋላ መልሳችኋለሁ። ለዚህ ለምሳሌ ወንድሞች ሆይ፣ እስቲ ቀይ ቀዩን ንገሩኝ። ከምን? ከመጀመሪያ አሮጌው ትእዛዝ፣ አዲስ ትእዛዝ በሉት። የሰማችሁት እውነተኛ ብርሃን፣ ወንድሙን የሚጠላ በጨለማ፣ ወንድሙን የሚወድ ማሰናከያ የለበት። ከዛስ የሚሄድበትን አያውቅም፣ ጨለማው ዓይኖቹን አሳውሮታል። በቃ ተመለከትን ማለት ነው። Congregation ኑ አየ። ከ7 እስከ 11 ያለውን major major ነገሮችን፣ በጣም ወሳኝ ወሳኝ ነገሮችን ተመልክቷል። ስለዚህ ምልከታው ጠቅለል ስናደርገው፣ በቃላት ስንገልጠው ይሄንን ነው የሚመስለው።
አዲስ ትእዛዝ የሚለው ነገር ላይ ነው የሚያጠነጥነው። አዲስ ትእዛዝ፣ ይህ ትእዛዝ አዲስ አይደለም ይላል። ከመጀመሪያ የነበረ ይሰማ አሮጌ ትእዛዝ ነው። ይህ ትእዛዝ እርስ በርስ ተዋደዱ የሚል ነው። አለቀ። ምልከታው ይሄ ነው። ተዋደዱ የሚል ነው። እና የመጀመሪያው አይደለም ሲል Old Testament እና New Testament ወይም ደግሞ ብሉይ ኪዳንና አዲስ ኪዳን እንደሚገናኙ ነው የሚያሳየን። በፍጹም ያለ ብሉይ ኪዳን አዲስ ኪዳን ብቻውን ሊሆን አይችልም። አዲስ ኪዳን የብሉይ ኪዳን ፍጻሜ ነው። ስለዚህ ግንኙነቱ ታያላችሁ። በ Old Testament ወይም በብሉይ ኪዳን ውስጥ የምትመለከቱት በጣም ትእዛዙን በተመለከተ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ በኋላ ላይ እናየዋለን የገለጸው ሐሳብ አለ። ይህቺ ትእዛዝ ሁለት ትእዛዝ ሰጥቶናል አይደል? አንደኛው ትእዛዝ ምንድን ነው? እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ምን አድርግ? ውደድ። ሁለተኛውስ ባልንጀራህን እንደ ራስህ ውደድ። መጽሐፍ ቅዱስ በነገራችን ላይ በዚህ ቃል summarized ሆኗል። እና ለዚህ ነው ይህ ሐሳብ ነበረ፣ ግን ምንድን ነው አዲስ ያደረገው ስንል ሁለት ነገር ነው አዲስ ያደረገው። አንደኛ ኢየሱስ ራሱ ይሄንን አሮጌ የነበረውን ትእዛዝ በአዲሱ ኪዳን ምን አለው? አዲስ ኪዳን አለው። ራሱ አዲስ ነው አለ። Refresh አደረገው። ሁለተኛ በስራውና በድርጊቱ በመስቀሉ ስራ ላይ አድርጎታል። ሌላው እይታ የምንመለከተው ቁጥር 9 ላይ ነው። በብርሃን ነኝ የሚል በጣም አለው ዮሐንስ። በጣም የሚገርማችሁ የሚሉ ሰዎች ነበሩ ያልሆኑ። የሚል የሚለው ነገር በጣም ያበሳጨው ይመስላል። የሚል ግን ወንድሙን የሚጠላ አሁን በጨለማ ነው የሚመላለሰው። ስለዚህ ራሳችሁን ተመልከቱ። ሄደ እያልኩ ወንድሜን እጠላለሁ ወይ ነው። ሌላው ምልከታ ወንድሙን የሚወድ ደግሞ አለ እዛው congregation ውስጥ በብርሃን ይኖራል፣ ለመሰናከል ምክንያት አይሆንም ብሎ ይነግረናል። ከዛ ኋላ ቁጥር 11 ላይ ወንድማችሁን እህቶቻችሁን የሚጠሉ በጨለማ ውስጥ እየተመላለሱ ነው፣ ወዴት እንደሚሄዱም አያውቁም ብሎ ያስቀምጥልናል። ይህም picture ተመልከቱት። As a congregation ምልከታው የሚያተኩረው ከላይ ጀምሮ ከአዲሱ ትእዛዝ ይመጣና ያ አዲሱ ትእዛዝ ሌላ picture ይሰጠዋል። ጨለማና ምን ብርሃን የሚለውን ሐሳብ ይሰጥና በዚህ በሁለቱ ጎራ የተከፈሉት ሰዎች በሕይወታቸው ውስጥ ያለውን መልካምና የከፋ ነገር ያስቀምጣል እና ወዴት እንደሚሄዱም ፍጻሜያቸውን ያሳያል። እና በአጭሩ ትርጉሙን ስንመለከተው ይህ የክርስትና ይሄ አዲሱ ትእዛዝ ማለት ነው የክርስትና ሕይወት ማዕከል የሆነ ነው አዲሱ ትእዛዝ የሚለው። ባጭሩ ተዋደዱ፣ አጋፕታዮ የሚለው የግሪክ ቃል ተዋደዱ። This is the principle። በላይኛው ዘላለማዊ በሆነው eternal lifestyle ያለዚህ መኖር አይቻልም፣ አይቻልም። ከየት አመጣዋለሁ እንዳትሉ ስትድኑ ውስጣችሁ ፍቅር ፈሷል። የእናንተ አለማወቅ ነው እንጂ ውስጣችሁ አለ። አሜን በሉ። ውስጣችሁ አለ። እነኛ እንዲህ ያሉ ሄዱና ልክ የታመመው መንገድ ወደ ጸሎት ሲሄዱ አዩት። ሲያዩት እኛ ብርና ወርቅ የለንም አሉና ምን አሉ? ያለንን በሉ እስቲ። ጌታን ስታገኙ አሁን እዚህ ኮይኖኒያ ህብረት ውስጥ አይደል ያላችሁት? የሌላችሁ ነገር የለም። አሜን ነው። አሜን በሉ እንጂ። እኔ የምሰጣችሁ መሰላችሁ እንዴ? ተሰጥቷችኋል። ለምንድን ነው ቅር የሚላችሁ? በቃ ይሄ እኮ ነው ችግሩ። አለመቀበላችን እኮ ነው ችግሩ። ችግሩ ተሰጥቶን አለመቀበላችን። እነኛ ግን ተቀበል ያለንን እንሰጥሃለን አሉ። ያለንን በሉ እስቲ። Yes፣ ቆፍ አላገኘው፣ በቃ እንዲሁ ሰጠ። አሁን የሚታወቀው ያለንን ስንሰጥ ነው የሚታወቀው መኖር እንዳለን። እንደዚህ ሆነ ስትሄዱ በጣም አንድ ልጅ ትዝ ይለኛል፣ ድሮ እዚህ የነበረች እህት ነች። መመስከር አልችልም እንዴ ትለኝ ነበር። አንድ ቀን ይዣት State ሄድን፣ tract ይዘን አብረን ሄድን። ከዛ በቃ ፓስተር ያንተ ጀምር አለች። ከዛ ስትለኝ እኔ okay አልኩኝና ስጀምር በይ አንቺም ጀምሪ ስላት መስጠት ጀመረች። አንድ tract ነው እኮ የሰጠችው። አንድ ንግግር አለ፣ ምንድን ነው የሚል አለ። ከዛ ወገን ምንድን ነው የምትሰጭኝ? እንደዚህ ነው። ከዛ እንደዚህ ውይ ማውራት ሲጀምር ከኔ አትበልጥም እንዴ? ልክ እንዲህ ምን አለችኝ፣ አንድ ሁለት ሶስት አራት ሰው ከሰጠች በኋላ እንደዚህ ነው እንዴ? ይገርማል። Act ስናደርግ ውስጣችን ያለው ይወጣል። በቃ እንደዚህ ነው። የእግዚአብሔር የሆነው ነገር መውጣት ይጀምር። እኔን አለኝ እንዴ? አለኝ። አዎ ተሰጥቷል። ስትድን ተሰጥቷል፣ ተሰጥቷል። ስለዚህ ይሄንን ነው ማስተዋል ያለብን እና ይሄ የክርስትና ሕይወት ማዕከል ነው። አዲሱ ትእዛዝ የሚለው እርስ በርስ ተዋደዱ ተሰጥቶናል። የሆነ ከየት ላምጣ አይደለም፣ ውስጣችሁ ፈሷል ነው የሚለን ሮሜ ላይ። ይሄ የእግዚአብሔር ፍቅር ውስጣችሁ ፈሷል። እዚህ ኮይኖኒያ ወይም እዚህ ህብረት ውስጥ ስንገባ already የኛ ያልሆነ የማንችለው ልዩ ጸጋ ውስጣችን አለ፣ አለ፣ አለ። ስለዚህ ኢየሱስ ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 13 ላይ ይሄንን አዲስ ትእዛዝ ብሎታል። ሌላው ወንድሙን የማይወድ ለዚህ አዲስ ትእዛዝ አይገዛም፣ አይገዛም። ይሄን በጣም ልብ በሉ፣ underline አድርጉበት። እና በጨለማ አለ። Sad, it's sad። እኔ ከጌታ ጋር ኮይኖኒያ ያ ክብር፣ ትልቅ ክብር፣ ይሄ የተሰጠኝ inheritance እሱን መውረስ ሲገባኝ ከአንድ ሰው ጋር እዚህ ጋር ጨለማ ውስጥ እኖራለሁ። ይህ አቅፌው እፍና አድርጌ አቅፌው ይቅር ብዬው እግሩን አጥቤ በቃ የሚደረገው ላይ ወደ ክብሬ ይገባል። አሜን ነው። ስለዚህ በጨለማ እንዴት ይመላለሳል አንድ ሰው ምስኪን ለራሱ ወደ እግዚአብሔር መንግስት ይግባ አይግባም አይታወቀውን በጨለማ ይመላለሳል። ለራሱም ይሰናከላል፣ ሌሎችንም ያሰናክላል። ይገርማችኋል። በብርሃን ያለ ሰው በፍጹም ሰው አያሰናክልም። በንግግሩ አያሰናክልም፣ በአመለካከቱ አያሰናክልም፣ በ body language ጭምር አያሰናክልም። ሌሎችን ለማዳን በምንም አይነት ዋጋ ይከፍላል። ምክንያቱም የብርሃን ልጅ ነው። የብርሃን ልጅ ስለሆነ ስለዚህ ወዴት እንደሚሄድ አያውቅም ይላል። በጨለማ ያለ ሰው አያውቅም። ስለዚህ ለዛ ሰው ልናዝን ይገባናል። ልንፈርድበት አይገባንም። ምክንያቱም በጨለማ ያለ ሰው ወዴት እንደሄድ ካላወቀ መጥቶም ሊገጫችሁ ይችላል። መድረሻውም አይታወቅም። ግን ጌታ ለብርሃን ጠርቶን በጨለማ መመላለስ የሚያሳዝን ነው። ወንድሙን የሚወድ ግን በብርሃን ይኖራል፣ ማሰናከያ የለበትም ይለናል። እና እዚህንን ወደ application ስንወስደው ይሄን ነው የሚሆነው። አማኞች እስቲ አንብቡት ይሄን፣ አንድ ሁለት ሶስት። አማኞች እንዴት እንደተወደድን አውቀን ለሌሎች ከጌታ የተሰጠንን ፍቅር በተግባር እንድናሳይ ተጠርተናል። ስለዚህ ከእግዚአብሔር ጋር ትክክለኛ ህብረት ያለው ሌሎች ሰዎችን ቅዱሳኖችን የሚወድበት ምን አለው? አቅም አለው፣ አቅም አለው። ምንም ማሳበብ አይቻልም ልላችሁ። ጸጋውን የተቀበለ ዳግም የተወለደ ሰው በውስጡ የመለኮት ኃይል አለ፣ የሚበረታበት፣ የሚያደርግበት እና ይቅር የሚልበት። ከዚህ ጋር ኃይሉ የቱ ጋር መሰላችሁ? ኃይሉ ያለ ብዙ ጊዜ እኛ ሰው ስለመፈወስ ምናምን ይመስል ኃይል ኃይል እኔ ይቅርታ ማድረግ ነው ኃይል። ይቅርታ ማድረግ ኃይል ነው። የበደለኝን፣ የረገጠኝን፣ ያማኝን፣ ያታለለኝን፣ የዋሸኝን ሰው፣ በምንም አይነት ነገር የሚያስቸግረኝን ሰው ዝቅ ብዬ ይቅር ማለት ኃይል ነው። መለኮታዊ ኃይል ይባላል። እኔ እንደውም እንዲህ አይነት ሰው ነው በጣም ኃይለኛ የምለው። ለዚህ ነው ሐዋርያ ጳውሎስ እኮ ሮሜ ላይ ምዕራፍ 14ን ሄዳችሁ ስታነቡ እንደዚህ የሚለው፣ እናንተ በመንፈሳዊ ነገር ኃይለኞች የሆናችሁ ይላል። የደካሞችን ሸክም ኃይለኞች ይላቸዋል። ኃይለኝነት አያችሁ፣ ኃይለኝነት እኛ የምናየው ያ ነው የሚታየን። ልክ ነው፣ እሱም አለው። ግን ኃይለኝነት ይሄ ነው፣ የክርስቶስን ባህሪ መግለጥ፣ በማይቻል ሁኔታ ውስጥ የክርስቶስን ባህሪ መግለጥ፣ ይሄ ነው ኃይል። ኃይል ይሄ ነው። ስለዚህ መውደድ ካቃተን ግን በቃ ይኸው ከልብ ንስሐ እንድንገባ ዛሬ አሁን ይህን መልእክት የሚሰማ ሰው እንቅ አድርጎ የያዘ አንድ ቤተሰብ ሊሆን ይችላል፣ አንድ ግለሰብ ሊሆን ይችላል፣ በምንም አይነት በደል ሊሆን ይችላል። በምን እንደ እግዚአብሔር ሰው ነው የምነግራችሁ። በጨለማ መኖር ትወዳለህን? ትወጃለሽን? የትኛው ጸሎት ነው የሚሰማው ጨለማ ውስጥ ሆነን? ስለዚህ እግዚአብሔር ይናገራል። ለአንድ ሰው ሊሆን ይችላል የሚናገር ወይም ለሁለት ሰው። እንቅ አድርገን ያዝ፣ ፍታ ነው የሚልህ ጌታ። ልቀቅ፣ ልቀቅ እና በብርሃን ኑር። ወደ ብርሃን እንድትመጣ ጌታ እንድትመጪ እግዚአብሔር ይናገራል። ስለዚህ እኛን ሊባርክ የሚፈልገው እግዚአብሔር በዚህ መንገድ ነው። አዲሱን ትእዛዝ አንናቅ። እንደ አካል ደግሞ እንደ ቤተክርስቲያን application ኑ ቤተክርስቲያን በቅድሚያ ማድረግ ያለባት መዋደድን፣ እርቅን በውስጥን በአካባቢዋ እንዲሰፍን ማድረግ ነው። በቃ ይሄን ነው environment፣ cohesive environment መፍጠር፣ የፍቅር environment መፍጠር፣ የአንድነት environment መፍጠር። ቤተክርስቲያን ይሄ ነው ትልቁ ተልኳ። ስራዋም ይሄ ነው። ስራዋም ይሄ ነው። ስራዋም ይሄ ነው። ስለዚህ ይህ ሲሆን ወገኖቼ መከፋፈል አይኖርም። እንዴት ይኖራል? ብርሃን ባለ መከፋፈል የለም። መከፋፈል የሚያመጣው ጨለማ ነው። አለመታዘዝ ነው። ለአዲሱ ትእዛዝ አለመታዘዝ ነው። አለመታዘዝ ነው። ስለዚህ ዘረኝነትን የሚያመጣው እሱ ነው። ያለፈውን የአሮጌውን ማንነት በዚህ በተቀደሰው ቤት ውስጥ የሚያመጣው ይሄ ነው። ለአዲሱ ትእዛዝ አለመገዛት እና ጥላቻን፣ መናናቅን ማስወገድ በእጅጉ ቤተክርስቲያን ይሄንን በቃ facilitate ማድረግ ይኖርባታል። ሌላው ወንጌልን በተመለከተ ነው application ኑን ማቀርብላችሁ። ክርስቶስ በአማኞች መዋደድ ውስጥ ለዓለም ራሱን መግለጥ ይፈልጋል። እየጠበቀን ነው፣ እየጠበቀን ነው። ወንጌል አሁን እኛ tract ነው የምናስበው። ጌታ ደግሞ በሕይወታችሁ ተዋደዱና ስበኩ እያለ ነው። አሜን ነው። ይሁንልን። ያው እንደዛ ነው የሚል መታየት ይፈልጋል። እየጠበቀን ነው። እሱ እየጠበቀን ነው። እንድናረገው ይፈልጋል ጌታ። ምልክቷ ፍቅር የሆነች ቤተክርስቲያን ብዙዎችን ወደ ክርስቶስ ትስባለች። ስለዚህ እዚህ ጋር የምናየው ይሄ የመጀመሪያውን አንጓ ከቁጥር 7 እስከ 11 የምናየው ስለ እርስ በርስ ስለመዋደድ ነው። ስለ ከእግዚአብሔር በሆነው ፍቅር ወደ vertically ያለውን ይሄ horizontally ከ vertical የመጣውን ወደ horizontally የሚያልፈውን ከላይ ተቀብለን ቧንቧው ወደ ጎን እንዲሄድ ጌታ ይፈልጋል። ይሄን ነው የሚነግረን። ወደ ጎን የሚሄደውን አትዝጉት፣ ቧንቧውን አትዝጉት እያለን ነው ጌታ። ስለዚህ የመጀመሪያዋ ቤተክርስቲያን ወደ ራእይ ላይ ሄዳችሁ ስትመለከቱ የኤፌሶን ቤተክርስቲያን በጣም የሚገርም ፍቅር ነበራቸው እርስ በርሳቸው። ሄዳችሁ ስትመለከቱ የኤፌሶን መጽሐፍ ያንን ነው የሚነግረን። ግን ከ34 ዓመት በኋላ ነገሮቻቸው እየተበላሸ እየተበላሸ መጣ እና ጌታ ሲመጣ ሲጎበኛቸው የተናገራቸው ነገር ይሄንን ነው። የቀደመውን ፍቅር ትተሃል፣ ትተሃል። እስቲ በሉ እና በጣም ንስሐ ግባ ነው ይላል። ንስሐ ግባ ከየት እንደወደቅ አስብ። እንዴ ይሄ በጣም የሚገርም ነው። ከሆነ ፎቅ ላይ እኮ ነው ያ እዛ ነበርክ ድሮ እዛ ላይ እስቲ ቀና በልና ከየት እንደወደክ እይ ይልና ያስተካክላቸዋል ማለት ነው። ስለዚህ ዛሬ እኛንም እግዚአብሔር እንደዛ ነው የሚለን። የመጀመሪያው part አዲሱን ትእዛዝ እንድንታዘዝ ነው። በምንም ሁኔታ በግል ሕይወታችን፣ በትዳር ቢሆን፣ ከልጆች ጋር ባለን ህብረት ቢሆን፣ ውስጣችን የሆነ የያዘው ነገር ቢኖር ዛሬ በዚህ ቃል መሰረት አንድም ሰው ለዚህ ቃል ምላሽ ሳይሰጥ እንዳይሄድ ሁለተኛውን ሐሳብ ልናገር። ወደ ስላሴ ህብረት ማደግ ነው። ወደ ስላሴ ህብረት። ምክንያቱም 1:3 ላይ ስንማር አንድ ቃል ተናግረናል። ትዝ ይላችሁ እንደሆነ አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ማን ነው ትዝ የሚለው? 1:3 ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ወደዚህ ወደ ስላሴ ወደ Trinitarian fellowship ነው የተጠራ ነው። የሚገርም ጥሪ ነው። ከኛ ጋር ህብረት ሊያደርግ እግዚአብሔር ፈልጓል ማለት ነው። እና ይሄንን ተመልከቱት። ምልከታዎችን ስትመለከቱ ኃጢአታችሁ ስለ ስሙ ተሰርዮላችኋል፣ ከመጀመሪያ የነበረውን አውቃችኋል፣ ጎበዞች ሆይ ልጆች ሆይ አብን አውቃችኋል፣ ብርቱ ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ ብሎ ይነግረናል። የሚታዩት አንጓ አንጓ ዋና ዋና ቃላቶች እነኚህ ናቸው። ምልከታ ላይ ስንመጣ እንደዚህ ማጠቃለል እንችላለን። ቁጥር 13 የሚነግረን ዮሐንስ የጻፈው ለሶስት በአካል ውስጥ ላሉ የተለያዩ ዕድሜና መንፈሳዊ ደረጃ ያላቸው ሰዎች ናቸው። ሕፃናት፣ ወጣቶችና አባቶች። እና ይደጋገማል። ይሄ ቁጥሩን አይታችሁ እንደሆነ የሚደጋገም ነው። ክፍሎቹ በተረዱበት መንፈሳዊ እውነት ላይ መቆም እንዳለባቸው ያሳስባቸዋል፣ ያነቃቸዋል። ያሳስባቸዋል፣ ያነቃቸዋል። እና ለልጆች እንዲህ ነው የሚላቸው። እያሳጠርኩት ነው፣ paraphrase አድርጌ በራሴ አስቀምጬው። ኃጢአታችሁ በስሙ ተሰርዮላቸዋል። ይሄን ነው የሚነግራቸው ልጆች ለሆኑ። ስለዚህ ይሄም በኋላ ላይ እንገልጸዋለን ምን ማለት እንደሆነ። አባቶች ከመጀመሪያው አብን ምን አድርጋቸዋል? አውቃቸዋል። ሶስተኛው ወጣቶችን ክፉን አሸንፋቸዋልና በቃሉም ጠንክራቸዋል ነው የሚላቸው። ይሄንን አንጓ በአንጓ ስናስቀምጠው ሕፃናት ለሚለው ለአዳዲስ አማኞች እንደሆነ ያው early church በአእምሯችን ብናስብ አሁን እኛ እንደምናደርገው አይደለም የነበረው። ቤተሰብ በሙሉ አንድ ላይ ነው የሚያመልከው። በ18ኛው ክፍለ ዘመን ነው by the way ይሄ idea የመጣው። Enlightenment የሚባለው ይሄ የአዲስ እይታ የሚባለው አስተሳሰብ ወይም ፍልስፍና ከዛ ወጥቶ ወደ ቤተክርስቲያን ገብቶ ይሄው ለያይቶ ቁጭ አረገን ልላችሁ ነው፣ ከልጆቻችን ጋር ማለት ነው። እና ይሄ ሂደቱ የዓለም ፍልስፍናም ስለገባበት ነው። ወደፊት እንደዚሁ ይቀጥል አይቀጥል እሱ ጥናት የሚጠይቅ ነው። ጀግና ጀግና የሆኑ የመጽሐፍ ቅዱስ አዋቂዎችና በአቋም የሚመጡ ካሉ ሕፃናት ምንም እንደቀደመው ለዘመናት እንደሄደ አብረው መቀመጥ ይችላሉ። እኔ አዎ እላለሁ። እናንተ የፈለጋችሁትን argument ማምጣት ትችላላችሁ። አዎ ይችላሉ። በደንብ ነው የሚችሉት። የእግዚአብሔር መንፈስ እንዴት ልጆቹን ማሳደግ እንደሚችል በጣም ያውቅበታል። Of course የ language difference ሊኖር ይችላል። አሁን እዚህ ባለንበት አሁን ይፈታ ማለት አይደለም። ግን in the long run እንደዚህ መጽሐፍ ቅዱሳዊ ወደሆነ እውነት የመለሱ church ኦችም አሉ፣ አሁንም ያሉ አሉ። LA ውስጥ ቸርቾች አሉ እንደዚህ አብረው የሚያመልኩ አንድ ላይ። ልክ የ Old Testament ን የዳግምን መጽሐፍ ዘዳግምን መጽሐፍ ብትመለከቱ እሱን ታዩታላችሁ። ይሄን ስል ይሄ አይቻልም ማለት አይደለም። ግን እነኚህ ሰዎች ሕፃናቶች ናቸው መንፈሳዊ ሕይወታቸው እና ሊደረግላቸው የሚገባው ነገር ኃጢአታችሁ ስለ ስሙ ተሰርየዋል እና ከዳኑ በኋላ አካል ውስጥ ሲኖሩ ኃጢአታቸው እንደተሰረየላቸው የማያውቁ የሚጠራጠሩ ናቸው። ስለዚህ እነኚህን ሰዎች እያጸኑ ኃጢአት ይቅር ብሏል ተብሏል እያልን እየነገርን ሐሴት እያደረጉ ወደ ክርስቶስ እንዲያድጉ መርዳት ያስፈልጋል። ይህ ይቅርታ በምንም አይገኝም። በምን ብቻ ነው? በስሙ ብቻ የሚገኝ እንደሆነ። ሌላው group ለወጣቶች ነው፣ እያደጉ ላሉ። I don't know ቤተክርስቲያን እዚህ ላይ focus ማድረግ ይኖርባታል። በጣም በአሁኑ ዘመን በተለይ ኢትዮጵያን ብንመለከት 70% ወጣት ነው በጣም። እና ይሄ ደግሞ አካል በቤተ ክርስቲያንም ውስጥ መጽሐፍ ቅዱሳችንንም ስናይ በጣም ኃይለኛው group ይሄ group ነው። በጣም የወንጌልን ስራ የሚሰራ፣ ትልቅ ስራ የሚሰራ እና ደግሞ ከተሰጠውና በእውነት ከቆመ ማንም ሊያቆመው የማይችለው ይሄ ክፍል እና ክፉን አሸንፋችኋል እጽፍላችኋል ብሎ ሕፃናት ያልሆኑ፣ እነኚህ ሕፃናት አይደሉም፣ አባትና እናት አይደሉም፣ ግን ወንድና ሴቶች የሆኑ ወጣቶች አሉ።
በፊት ለፊት የሚዋጋ፣ ከጠላት ጋር የሚዋጉ፣ የእግዚአብሔርን መንግስት የሚያሰፉ፣ በትጋት የሚሰሩ ናቸው እነኚህ ወጣቶች። ስለዚህ ለወጣቶችም ተናግሯል። ከዛ ለአባቶች ነው የተናገረው። አባቶችን ስናይ፣ ያቺን church ስንመለከታት ከመጀመሪያ የነበረውን አውቃችኋል ይላቸዋል። እነኚህ አባትና እናቶች የጠለቀ መንፈሳዊ ሕይወት አቋም ላይ ያሉ ናቸው። ረጅም ዕድሜ በታማኝነት ያገለገሉ ናቸው። እንደገናም ደግሞ ከጌታ ጋር የተጓዙ ናቸው። እነኚህ የበሰሉ ናቸው። በመንፈሳዊ ሕይወት የበሰሉ ናቸው። በጌታ ቤት የቆዩና የጸኑ፣ በመንፈሳዊ ብስለት ስር የሰደዱ ናቸው እነኚህ አባቶች የሚባሉት። ስለዚህ አስቡ፣ ይሄንን እንደ as a church አስቡት። ሕፃናቶቻችን መንፈሳዊ ነገራቸው ገና ገና የሆኑትን አስቡ። ወጣቶች ደግሞ ገብቷቸው instruction የሚያስፈልጋቸው፣ ምሪት የሚያስፈልጋቸው፣ ግን ውስጣቸው ብዙ ኃይል ያለ እነሱን አስቡ። ደግሞ አባቶች አሉ፣ mature የሆኑ፣ እግዚአብሔር ቤት ውስጥ የቆዩና በጣም የበሰሉ ማለት ነው። መንፈሳዊ ብስለት የሚለካው፣ ይሄንን ያዙልኝ፣ የሚለካው ቃሉን በመረዳት፣ ይቅርታን በማድረግና በመለማመድ፣ እግዚአብሔርን በማወቅ ነው። ከዚህ context አንጻር ይህ ሲሆን ክፉን በእግዚአብሔር ቃል አማካኝነት ማሸነፍ ይቻላል። አሁን ለዚህ ለሁለተኛው አንጓ አረፍተ ነገር እኛ ምንድን ነው መተግበር ያለብን ብለን ስናስብ፣ ያመነ ሁሉ በክርስቶስ ያገኘውን የኃጢአት ይቅርታ አውቆ ጌታን ሊያመሰግን ይገባል። የሚገርማችሁ ይሄ በጣም simple ነገር ይመስላል። በጣም ግን ጥልቅ ነገር ነው። ብዙ ሰው ከዳነ በኋላ ማን እንደሆነ identity ውን አያውቅም። Identity ብቻ መኖር ሳይሆን በነፃነት ያለ ክስ መኖር ሌላ ነገር ነው። ስለዚህ አዳዲስ ክርስቲያኖችን የቆዩት ወጣቶችም ሊሆኑ ይችላሉ፣ የበሰሉት ይሄንን ነው ሊያስተምሯቸው የሚገባው። እዚህ ውስጥ አሉ አሁን በጣም ከ2 ዓመት እስከ 5 ዓመት ድረስ በጌታ ቤት እዚህ የዳናችሁ ሰዎች አላችሁ። እኔ strongly I'll tell you this፣ በጣም እናንተ ኃጢአታችሁ ይቅር ተብሏችኋል። ስለዚህ የጌታ ናችሁ። ከጌታ ጋር በጌታ ቤት ውስጥ ህብረት አላችሁ። አትጠፉም። ቅድም ማይክ ሲናገር በእናንተ ላይ የሚሰራው መሳሪያ አይከናወንም። እግዚአብሔር የተባረከ ይሁን። ስለዚህ ይሄንን ልንነግራቸው ይገባናል። ሌላው ቤተክርስቲያን ምን ማድረግ አለባት በእንደዚህ አይነት ሁኔታዎች? ይሄንን በጣም ልናስብ። አሁን ስለ ቤተክርስቲያን ስናስብ እንደምናድግ፣ እንደምንሰፋ፣ ከተማውን እንደምንነካ፣ ወንጌል እንደምንናገር ነው አይደል የምናስበው? እንደዛ የሚያስብ congregation እነኝህን ሶስት ህብረተሰቦች የስራ ድርሻ አላቸው፣ job description ኖች አላቸው። ምን እናድርግ? በሁሉም መንፈሳዊ ደረጃ ላይ ያሉትን ቅዱሳን ማሳደግ አለብን። ሐዋርያ ጳውሎስ በአንድ ወቅት ተቸገረና እንደዚህ አለ፣ በደረሳችሁበት መንፈሳዊ መረዳት ተመላለሱ አለ። አንዳንድ ጊዜ ይገርማችኋል፣ እኛ የደረስንበትን መንፈሳዊ ደረጃ አዳዲስ ገና የመጡት ላይ እንጭንባቸውና ይቀበራሉ። ከደስታ ይልቅ ሸክም ይሸከማሉ። በጌታ ደስ ሊሰኙ እና በእሱ enjoy ማድረግ ሲገባቸው ሳይደርሱ ዕቃ እንጭንባቸዋለን። ስለዚህ ማየት ያለብን አሁን ይሄንን ነው። እነሱን እየተንከባከብን ማሳደግ፣ ደግሞ ወጣቶች ላይ ያለውን ክህሎትና ችሎታ እያዳበርን በዚህ ከተማ ላይ ወጣቶች እንዴት አድርገው ወንጌልን መንካት እንደሚችሉ ከውስጣቸው ራእይ እግዚአብሔር እያወጣ እነሱም ደግሞ እንዲበሩ እንዲፈቀድላቸው ግን በ accountability ከላያቸው ላይ ተጠያቂነት ኖሮ ማለት ነው። ወጣቶች በእግዚአብሔር ቃል እውቀት እንዲያድጉ ማበረታታት፣ ከዛ ደቀ መዝሙር ማድረግ ነው። አሁን እየሰራን ቤተክርስቲያን ያለችው ትልቅ ስራ ወገኖቼ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር እንደረዳችሁ ዘመኑ እያለቀ ባለበት በዚህ ጊዜ በጌታ ፊት ቀርቡ የማታፍሩ ሰራተኞች እንድትሆኑ ደቀ መዝሙር መሆን ግድ ስለሆነ መጽሐፍ ቅዱስ ከዳን በኋላ ደቀ መዝሙር የመሆን ግዴታ መጽሐፍ ቅዱሳዊ እውነት ነው። ስለዚህ አዎ አንዳንድ ሰዎች ብዙ ኃላፊነት እንዳላችሁ እናውቃለን። ቤተክርስቲያን ትረዳለች። ግን በእንደዛም ሁኔታ ውስጥ እንኳን ደቀ መዝሙር ለመሆን የሚፈልግ የሚጓጓ ልብ ይኑራችሁ እና ማንም ከዚህ እንዳይጎድል ቤተክርስቲያን በጣም ታበረታታለች። ስለዚህ አባቶች በዚህ ትልቅ role ትጫወታላችሁ። አባቶች ስንል መንፈሳዊ ብስለት ያላችሁ የእግዚአብሔር ቤተሰቦች ማለት ነው።
እና እናንተ በሕይወት ሄዳችኋል፣ በኑሮ አልፋችኋል፣ ጸንታችኋል። እግዚአብሔር ብዙ ነገር አስተምሯችኋል። ለሌሎች ደግሞ በረከት የምትሆኑበትን ጸጋ፣ ሌሎችን በዛ ሕይወት ውስጥ እንዲያልፉ እንድታበረታቱ እንጋብዛችኋለን። ወንጌልን በተመለከተ እግዚአብሔር ቢፈቅድ በዚህ at the end of this month the whole congregation ነው የሚወጣው። አሜን ትላላችሁ? አሜን በሉ እንጂ በደንብ። መለማመድ አለብን። የዳነ ሰው መውጣት አለበት። እዚህ ቤተክርስቲያን እነግራችኋለን፣ next week እነግራችኋለን መቼ እንደሆነ። እና እነኛ አባቶቻችን ወንጌል የሚናገሩ ናቸው። ምንም ሰበብ አትስጡ። ምንም just በቃ ጥሩ ነው። እኔ አንድ መጽሐፍ ሳነብ Atomic Habit የሚል አንድ መጽሐፍ አለ፣ ዲስፕሊን የሚያስተምር። እና አንድ ያየሁት ነገር በጣም አሳቀኝ። በጣም እንደዚህ ማይታዘዙ ሰዎችን ለምሳሌ ጂም መስራት ከፈለክ ይላል፣ ጂም መስራት ከፈለክ እና የሚሰለች በቃ መጣ ደግሞ በቃ ሰራለሁ ብዬ አሁን ደግሞ ጂም ልሰራ ነው የምትል እንደዚህ አይነት ባህሪ ካለ ይላል፣ መጀመሪያ ሂድና treadmill ኡ ጋር ጫማህን አስረህ ተመለስ ይላል። ይኸውላችሁ መጀመሪያ ከተጀመረ ይኬዳል እላችሁ። ስለዚህ ራሳችንን በቃ ለማበረታታት መጥተን የግድ እኮ perfect መሆን የለብን። ከህብረተሰቡ ጋር አብረን የምንሆንበትና ወንጌል ለመናገር መዘጋጀት ይኖርብናል። ስለዚህ ቤተክርስቲያን ይህንን ማበረታታት ይኖርባታል። የመጨረሻው ነጥብ ልናገር፣ ዓለምን አለመውደድ ነው። ዓለምን cosmic ይለዋል የግሪኩ ቃል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። የሚታዩት ነገር ዓለሙም ምኞቱም ያልፋሉ፣ የእግዚአብሔር ቃል ግን ለዘላለም ይኖራል ይለናል። የምንመለከታቸው ከዛ ውስጥ አማኞች ዓለምን በዓለም ያለውን ነገሮች እንዳንወድ ታዘናል። ዓለምን መውደድ እግዚአብሔርን ከመውደድ ጋር አይስማማም። ይሄንን ነው የሚነግረን፣ በጣም ሳናጎላው ማለት ነው። ዮሐንስ የሚነግረን ከዓለም መውደድ የሌለብን ሶስት ነገሮችን ይነግረናል። ይሄንን ያዙልኝ። ከዓለም ሶስት ነገሮች፣ አንደኛው የስጋ ምኞት ነው። ኃጢአት እንድንሰራ የሚመራ ፍላጎት ማለት ነው። ይሄ ዓለምን አትውደዱ ይላል መጽሐፍ ቅዱስ። የስጋ ምኞት ብሎ አስቀምጦታል። በኋላ እናየዋለን። የአይን አምሮት ይላል። የአይን አምሮት ቅ የተባለው ይታረብበት ቁሳዊ ነገር ለማግበስበስ መመኘት ማለት ነው። Material የሆነ ነገር ነው። በሀብት መኩራት፣ ራስን ከፍ ከፍ ማድረግ ካለን ነገር የተነሳ ማለት ነው። ካገኘነው ነገር የተነሳ ማለት ነው። ይሄ ያገኘነው ነገር ራሳችንን የሆነ ቦታ መሆን ሳይገባን የሆነ ቦታ ሲያስቀምጠን እብሪተኛነትም አለመታዘዝም ዓለም የሚያመጣው ነው። Source ኡ ዓለም ነው። እነኚህ ነገሮች ከአባት አይደሉም፣ ከዓለም ናቸው። ከአባት አይደሉም። ይሄ ከአባት አይደሉም የሚለው ነገር ምንድን ነው የሚያሳየን? ኬኖናይ የሚለውን ቃል እዛ ህብረት ውስጥ የሌለ ነገር ነው። ይሄ ከላይ የሆነ አይደለም፣ ከአባት የሆነ አይደለም። ያዕቆብ መጽሐፍ ላይ ስንማር ላይኛይቷ ጥበብ የሚላል ከላይ አይደለም። ይሄ አቤት ቤተክርስቲያን ውስጥ ይሄንን ካለመለየት የሚመጣ ችግር፣ ከአባት ባልሆነ ባህሪ መመላለስ በፍጹም አይደለም። ከዓለም ነው ይላል። ከዓለም የኮረጅ ነው። የት እንደዋል ታውቃላችሁ? እኔ ብዙ ጊዜ ስታርባክስ ሄዳለሁኝ መጽሐፍ ለማንበብ። ስወጣ የማገኘው ሰው ስታርባክስ ነበር ይሉኛል። እንዴት አወቅህ አይባልም፣ ምክንያቱም ይሸታል ይሸታል። የዋልኩበት ቦታ ነው የምቀበለው። ዓለም ውስጥ የዋለን ሰው ከአባት ያልሆነ ነገር ነው ይዞ የሚመጣው።
በነገራችን ላይ ለቤተ ክርስቲያን ትልቅ ችግር የሚያመጣው ከዓለም ጋር የተጋባ ሰው ነው። ፈጽሞ በቃ ዓለማዊ፣ ተመልከቱ፣ የስጋ ምኞት፣ የአይን አምሮት፣ እንደገናም ደግሞ በሀብት መኩራት። ከአባት የሆነው ግን የተለየ ነው። የክርስቶስ ባህሪ ነው። በተለይ ፊልጵስዩስ 2 ጋር ሄዳችሁ ተመልከቱት። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ይሁን ነው የሚለው፣ ይሁን። ስለዚህ እስቲ አንድ ጥያቄ ልጠይቃችሁ። መልእክት ስንሰማ፣ እንደዚህ ስንሰማ በጣም ጥሩ ተናጋሪ እና ነፍሴን አስደስቶኝ እንዲሄድ ነው የምፈልገው ወይስ ባይመቸኝም እግዚአብሔርን መስዬ እንድኖር የሚያደርገኝ መልእክት ነው የምፈልገው? ይህን ጥያቄ በጣም በጣም መመለስ አስፈላጊ ነው። ይህን ጥያቄ ስንመልስ serious እንሆናለን። በነገራችን ላይ በቃ ጥናት አልተደረገም እንጂ የኛ በዚህ ዘመን ያለው ምእመን፣ ሰሚ ምእመን ሰባኪን አድናቂና ቃሉን የማይታዘዝ ሆኗል። ምን ያደርጋል ሰባኪው የፈለገውን ብሎ የሚመቸውን ሰውን አስደስቶ አስደስቶ አስደስቶ፣ ነገር ግን ሰው ፍሬ ሳያፈራ ሳያፈራ እንዳለ እየኖረ shift ማድረግ አለበት። የዚህ ዘመን ክርስትና እንደዛ ነው። ለምን እንዴ ተጽፏል እኮ፣ ተጻፈብን እኮ አፍሪካ ላይ፣ አፍሪካኖች ላይ "An African Christianity an inch deep, a mile wider." An inch deep ተጻፈብን። ምን ማለት ነው? ብዛቱ miles ነው፣ ግን ጥልቀቱ 1 ኢንች ነው። ለምን? ሰው ነው የሚያደንቀው። ሰው ነው የሚያደንቀው። ሰው ሳላደንቅ ድርቅ ያለ ቃል መጥቶ መታዘዝ በቻልኩ። የሆነ ለውጥ መምጣት አለበት። ኃይለኛ shift መኖር አለበት። እግዚአብሔር ወደዚህ አይነት ክብር ቤተክርስቲያን እንዲመልስ። በነገራችን ላይ የኢየሱስ ክርስቶስን አገልግሎት ስትመለከቱ ይሄ ነው። Multiplication by subtraction። እዩት እስቲ። በጣም ኃይለኛ ስብከት ይሰብካል። አንዳንድ ጊዜ ያላመኑ አለማመናቸውን እንዲያውቁ። ስለዚህ እግዚአብሔር በረዳን መጠን scripture ን ራሱ እንዲናገር መፍቀድ፣ እኔ የሚመኘውን እኔ የምፈልገውን ሳይሆን ራሱ የሚናገረውን ለመስማት እግዚአብሔር ይርዳን። እና ትርጉሙ ዓለምን አትውደዱ ሲል ምን ማለቱ ነው? ዓለምና ምድሩ ተፈጥሮ ወይም ማህበረሰብን ማለቱ አይደለም። በዓለም እንድንኖር ራሱ ጌታ ከዓለም አላወጣችሁም ብሎናል። ከእግዚአብሔር ቃል የሚቃረን ፍልስፍና፣ ፖለቲካ፣ የሰዎች ባህልና ልምድ፣ አምልኮና አመለካከትን ነው እንደዛ የሚለን። ስለዚህ ይሄንን መለየት ያስፈልገናል። ይሄን መለየት የትኛው ነው ዓለም ውስጥ እኔን ፈጽሞ ከእግዚአብሔር ከአባቴ ፈቃድ የሚለየኝ ብለን ልናስብ ይገባናል። ዓለም የምታሳየን በኃጢአት የተበከለ system ን ነው። የእግዚአብሔርን ቃል የሚቃረን እሴት ነው የምታሳየን ዓለም። ዮሐንስ አማኞቹ ከዓለማዊ ምኞትና ፍላጎት፣ ዓለም ቅድሚያ ከምትሰጣቸው ክፉ ነገሮች ከመጠመድ እንድትቆጠብ ያስጠነቅቃል። እነዚህ ነገሮች ጊዜያዊ፣ ጊዜያዊ በሉልኝ፣ ከጌታ ጋር ያለንን የዘላለም ኅብረት የሚያፈርሱ ናቸው። በቃ ይሄንን የታጠቀ በዚህ እውነት የሚኖር የእግዚአብሔር ቤተሰብ በእውነት ቤተክርስቲያን እንድትበረታ እንድትጠነክር ያደርጋል። ዓለም ታልፋለች። መጽሐፍ ቅዱስ ይሄን ነው የሚነግረን። ስንቶቻችሁ ታምናላችሁ? ዓለም ታልፋለች። ዓለም ታልፋለች በሉ እስቲ። በቃ መጽሐፍ ቅዱስን ታምናላችሁ? እግዚአብሔር ይሄንን የእምነት መንፈስ ይስጠን። ለምንድን ነው እንደዚህ ምላችሁ መሰላችሁ? አንዳንድ ጊዜ ቃሉን እምናምን ይመስለናል፣ ግን አናምነው፣ አናምነው። መጽሐፍ ቅዱስ clearly ነገረ።
ዓለም እንደምታልፍ እስቲ የሚያምን ሰው እኮ ኑሮውን እዩት። ኑሮ እኮ የተለየ ነው የሚሆነው። ስለዚህ እግዚአብሔር በረዳን መጠን ዋናው ትኩረት ሊሆን የሚገባው በዘላለም እሴት ላይ፣ ልጆቻችንን ስናሳድግ በዘላለም እሴት ላይ ለማሳደግ፣ ኑሮ ስንመሰርት በዘላለም እሴት ነገሮችን ማየት፣ በዘላለም መነጽር ቅድም እንዳየነው አባቶች እንደዛ ልናይ ይገባናል። የመጨረሻውን ሐሳብ ልናገር፣ ማዛመድ። እንግዲህ ምን እናርግ? በዚህ የከፋ ዘመን ውስጥ ስንኖር ክርስቲያኖች ከጎጂ ባህልና ዓለማዊነት በተቃራኒ እንድንኖር ተጠርተናል። እያንዳንዳችንን ነው ዛሬ እግዚአብሔር የሚነግረን። Careless እንድንሆን አይፈልግም በፍጹም። ዓለም ላይ እስከኖርን ድረስ፣ የጌታ ባሪያዎች እስከሆንን ድረስ፣ ዓለም ላይ ያሉትን እነኛን ነገሮች፣ የዓለምን ግብዣ፣ ጥሪዎች መናቅ፣ ይልቁኑ በቅድስና በትህትና የተመላለስን የእግዚአብሔርን ፍቃድ ለማድረግ ማተኮር አለብን። ይሄን ነው የሚነግረን ቃሉ። ቤተ ክርስቲያንስ ምን ታርግ? ቤተ ክርስቲያን ዓለማዊ ተጽዕኖችን የሚቃወሙ የአኗኗር ዘይቤዎችን ማስተማር፣ ሞዴል መሆን አለባት ቤተ ክርስቲያን። ሰዎችን እያዘለለች፣ ውሸት የሆነ እውነት ያልሆነ ውሸት እየነገረች፣ በስሜት እየሞላች መጨረሻ የዘላለም ሕይወትን የማይወርሱ ብዙ የበዙ ቁጥሮችን ከማፍራት ቤተክርስቲያን መቆጠብ ይኖርባታል። እንደ ቃሉ የሚኖሩ፣ ለቃሉ የተሰጡ፣ ቃሉን የሚናገሩ፣ ቃሉን የሚያደርጉ በጣም ጥቂት ከሆኑ ይሁኑ፣ ይሁኑ። ስለዚህ ክርስቲያን ምኞታቸው፣ ፍላጎቶቻቸው ከዘላለም ሕይወት አንጻር ልንቃኝ ይገባናል። ለወንጌልን በተመለከተ በጣም እንድንሰራ ያደርገናል። ዓለምን እንዳይወድ ሰው ማድረግ እንዲቻል የቤተክርስቲያን ከዓለም እሴትና ፍላጎት ልዩ መሆኗ ለዓለም ወንጌል የሚገለጥ ኃይል እንዳለው ያሳያል። ወገኖች፣ እኛ የተለየ ኑሮ መኖር ስንጀምር ክርስቶስ በእኛ ውስጥ ይታያል። እና እኛ ዓለምን አንወድም፣ እንደማንወድ እርግጠኞች ከሆን፣ እርግጠኞች፣ አኗኗራችን፣ ንግግራችን፣ አካሄዳችን፣ ህብረታችን እንደዚህ ከሆነ believe me ሰዎች "What is this?" ይላሉ፣ ይላሉ። እንዴት ነው የምትኖረው? አኗኗርህ ልዩ ነው መባል አለበት። ዓለም የሚያከንፋቸው ሰዎች ከዓለም ተመንጭቀው ወደ እግዚአብሔር መንግሥት እንዲመጡ እኛ ዓለምን የማያስፈልገውን ነገር የሚጠላ ጉልበት እግዚአብሔር ይስጠን፣ እግዚአብሔር ይስጠን። ስለዚህ እንዲህ ካልኩኝ ይበቃኛል። እነኚህ በዚህ ምድር ሳለን የዘላለም ሕይወት ኑሮ እንዴት እንለማመድ? በቃ በእግዚአብሔር ትእዛዝ መመላለስ ዛሬ የምንወስነው ውሳኔ ነው። ዛሬ በቃ አሁን ልንጸልይ ነው። በእውነት የእግዚአብሔር መንፈስ በዚህ ስፍራ አለ። አዲሱ ትእዛዝ፣ ጌታ ሆይ፣ እኔ የምፈልገው አዲሱን ትእዛዝ የምታዘዝበትን ጸጋ ስጠኝ ልንለው ይገባል። ሁለተኛ፣ ይሄ እኮ አንተ የጠራኸኝ ህብረት it's holy, holy fellowship, it's amazing fellowship, Lord። ወደ ልጁ ወደ ክርስቶስ ወደ አብም ወደዚህ ህብረት እኮ ነው ያስገባኸኝ። አንተ ቅዱስ ሆነህ እኔ እንድቀደስ ነው የጠራኸኝ። ስለዚህ አሳድገኝ። አይታችኋቸዋል እነኛ ቤተሰቦች፣ ህፃናት፣ ወጣቶች እና አባቶች በቤተ ክርስቲያን ውስጥ በስርዓት እንደዚህ አይነት እድገት እንዲኖር ወደ ስላሴ ህብረት እንድንገሰግስ በቃ አንዱ አንዱን እየረዳ፣ ይሄን በጣም እናየዋለን። በመጀመሪያው ቤተ ክርስቲያን ውስጥ በጣም ነው የምናየው። እነ ሐዋርያ ጳውሎስ እነ ጢሞቴዎስን እነ ቲቶን ልጆች ከነበሩበት ጊዜ ጀምሮ ሲያሳድጓቸው ታያላችሁ። አሁንም ዮሐንስ የሚናገረው የሐዋርያትነት መንፈስ ነው። ይሄ በዛ መንፈስ ነው የሚናገረው። ምንድን ነው የሚለው? ሕፃናቶችን ኃጢአታቸው እንደተሰረየላቸው፣ ደግሞ እነኚህ ወጣቶችን ቅድም ሁለት major ነገሮች ስለ ወጣቶች ይናገራል። አንደኛ ክፉን አሸንፋችኋል። ክፉን ያሸነፋችሁበት የእግዚአብሔር ቃል በእናንተ ውስጥ መኖሩ ነው ይላቸዋል፣ ማደሩ ነው። ስለዚህ እነኚህ ወጣቶች የእግዚአብሔርን ቃል እየሞላን በውስጣቸው በጣም ተዋጊ እንዲሆኑ፣ እየተዋጉ እንዲወርሱ ቤተክርስቲያን ልታደርግ ይገባታል። የመጨረሻው ሀሳብ ዓለምን አለመውደድ ነው። ወገኖቼ፣ በዚህ ልጨርስ። ዓለማችን ይሄ ያለንበት ዘመን ከመቼውም ጊዜ በላይ ዓለም upper hand የያዘበት ጊዜ ነው።
የመጀመሪያዋን የነ ሰለሞንን life ብናይ፣ ሰለሞን እንደ ሰለሞን ጥበበኛ አለ? እንግዲህ ሰለሞንን የመሰለ ጥበበኛ አርጋ ጥላለች ዓለም። በሴቶች ፍቅር ተነደፈ ይላል። ይሄ ጀግና። ይሄን ዘመን ደግሞ እንደው አልጎጎልኩም እንጂ በጣም ነው የሚገርማችሁ። እኔ ራሴ news ከምሰማ፣ እኔም አሁን ሌሎች ላይ ለመፍረድ ብዬ አይደለም። እኔም ራሴ የቆመ የሚመስለው እንዳይወድቅ ይጠንቀቅ ይጠንቀቅ ይላል። አሁን list እንደዚህ ብትወስዱ በእነኚህ 10 ዓመታት giant giant የሆኑ ቸርቾች ላይ ያሉ ፓስተሮች በገንዘብ፣ በክብር፣ በ sexual immorality ወድቀዋል። ትልልቅ የምትሏቸው ናቸው። አሁን ስም አልጠራም። በጣም በቃ vibrant የነበረ የ worship እንትን የነበራቸው እና ይሄንን በጥሩ ዝማሬ ያስቀመጠው ገዛኸኝ ሙሴ ነው። የእሱን መዝሙር ሰምታችሁ እንደሆነ በጊታር ስለሆነ አልሰማችሁት ይሆናል። ዓለም ደሊላ ደላላ ብሎ፣ ዓለም ደሊላ ደላላ ብሎ ነው የዘመረው። በቃ እንዴት ያርሳል መሰላችሁ? እንደዚህ ያወቁ አሁን የስጋ ምኞት፣ የአይን አምሮት፣ ለገንዘብ መመኘት፣ እነኚህ ራሳቸው እግዚአብሔር ናቸው፣ ትንንሽ God። ከዚህ እግዚአብሔር ይጠብቀን። ስለዚህ ቆመን በአምላካችን ፊት መንፈስ፣ ነፍስ፣ ስጋችንን እንሰጠዋለን። ለጸጋው ቃልና ለመንፈስ ቅዱስ አደራ አሳልፌ ሰጠኋቸው ይላል ጳውሎስ። ሃሌሉያ! እግዚአብሔር የተባረከ። እንደው እንቅስቃሴዎች ባይኖሩ አጭር ጸሎት ነው የሚደረገው። ይሄን የሰማነውን ቃል እግዚአብሔር በሕይወታችን እንዲያኖር እንጸልያለን። ሃሌሉያ! ሰምተን ብቻ እንዳንሄድ የያዕቆብ መልእክት ይህንን ያስተማረን ሰሚዎች ብቻ ሳይሆን አድራጊዎች እንድንሆን። ሃሌሉያ! አዲሱ ትእዛዝ እርስ በርስ መዋደድ ነው። ሃሌሉያ! እርስ በርስ መዋደድ ነው። እኔ አልቸኩልም፣ ግን I'll ask you this question። እንደ እግዚአብሔር አገልጋይ የእውነትን ቃል እየተናገርኩኝ ምናልባት this is the moment grudge የያዛችሁ ሰዎች፣ ቂም የያዛችሁ፣ በሰዎች ያዘናችሁ የምትፈቱበት ሰዓት ነው። ቅርብ ሊሆን ይችላል፣ ሩቅ ሊሆን ይችላል። ግን እናንተ አሁን release ስታደርጉ በብርሃን ትመላለሳላችሁ። በብርሃን። ይሄ ቃሉ ነው የሚናገር፣ ቃሉ ነው የሚናገር። ስትለቅ የማታቀው ያልገባ የእግዚአብሔር የሰማይ ብርሃን በላይ ላይ ይመጣል። ምክንያት አትስጪ። መልቀቅ፣ መልቀቅ። የጀመራችሁ ጉዞ፣ በክርስትና ሕይወት የጀመራችሁ አዳዲስ ወገኖች በርቱ። ጌታ በርቱ ይላችኋል። አይዟችሁ ይላችኋል። አይዟችሁ፣ ኃጢአታችሁን ይቅር ተብላችኋል ይላችኋል። እኔን ተመልከቱ፣ ሰዎች አትመልከቱ ይላችኋል። የእምነታችሁ ጀማሪና ፈጻሚ የሆነውን ኢየሱስን እየተመለከታችሁ የቀረላችሁ ሩጫ በትዕግስት እንድትሮጡ ጌታ ያበረታታችኋል። አዳዲስ የጀመራችሁ ወገኖች፣ በተለያየ ነገር ውስጥ እያለፋችሁ ያላችሁ አይኖቻችሁን ጌታ ላይ አድርጉ። ጌታ ይደግፋችኋል። ጌታ ያቆማችኋል። ጌታ ያበረታችኋል። ጌታ ያጸናችኋል። በዓለም ውስጥ ደግሞ በእውነት የተነከርን ሰዎች ካለን፣ እያነከስን ያለን ሰዎች፣ This is your day። አንድ ነገር ነው የምታረገው፣ መወሰን። ጌታ ሆይ ቃልህ መጥቷል። ከዚህ በኋላ የዓለም ምኞት፣ የስጋ ምኞት፣ የአይን አምሮት ወይም ደግሞ ሌላ እኔን ወደ ላይ ከፍ እያደረገ ከዓለም፣ ከእግዚአብሔር ኅብረት፣ ከዚህ ከከበረ ኅብረት የሚያርቀኝ ነገር፣ አረ ጌታ ሆይ ዛሬ ይውደቅ በሉት። ታያላችሁ ተአምር። ከላያችሁ የከበረ ነገር፣ የከበደ ነገር ሲፈርስ ታዩታላችሁ። ሃሌሉያ፣ ሃሌሉያ።
የከበረ ከሁሉ የተሻለ።
እየጸለያችሁ ዘምሩት ይህን መዝሙር።
የከበረ ከሁሉ የተሻለ ሰውነቴ ላንተ አቀርባለሁ። ሰውነቴ ላንተ አቀርባለሁ።
አዎ።
እኔነቴ ላንተ አቀርባለሁ። እኔነቴ ላንተ አቀርባለሁ።
የከበረ።
የከበረ ከሁሉ የተሻለ
አዎ።
የከበረ ከሁሉ የተሻለ
ሃሌሉያ።
ሰውነቴ ላንተ አቀርባለሁ። ሰውነቴ ላንተ አቀርባለሁ።
እኔነቴን።
እኔነቴ ላንተ አቀርባለሁ። እኔነቴ ላንተ አቀርባለሁ።
መሰዊያ።
መሰዊያ ሰራሁኝ ልሰዋልህ፣ በፊትህ ላቀርብህ ያለኝ በሙሉ ታውቀዋለህ። የቱን ነው ምትሻው እያልኩ ስደረድር ምድርንና ሞላዋን ለካስ አንተ ነህ የሚቃጠል መስዋዕት ደስ እንዳያሰኝ ይህንን ተረዳ። ታዲያ እኔ ምኔን ልስጥ፣ ምኔን ሰጥቼ ደስ ላሰኝ ያልኩኝ ስጠይቅ ቃልህ ስተባለኝ ራስህ። ታዲያ እኔ ምኔን ልስጥ፣ ምኔን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህ ሰዋው አለኝ ራስህ። ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኝ ፈቀድኩኝ ልሰዋ ይሄው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ ጌታ። ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኝ ፈቀድኩኝ ልሰዋ ይሄው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ ጌታ። የከበረ፣ የከበረ ከሁሉ የተሻለ ሰውነቴ ላንተ አቀርባለሁ።
እኔነቴን።
እኔነቴ ላንተ አቀርባለሁ። እኔነቴ ላንተ አቀርባለሁ። መሠዊያ ሰራሁኝ ልሰዋልህ፣ በፊትህ ላቀርብ ያለኝን በሙሉ ታውቀዋለህ። የቱን ነው ምትሻው እያልኩ ስደረድር ምድርና ሞላዋ ለካስ አንተ ነህ የሚቃጠል መስዋዕት ደስና ያሰኝ ይህንን ተረዳ። ታዲያ እኔ ምኔን ልስጥ፣ ምኔን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ስጠው አለኝ ራስህ። ታዲያ እኔ ምኔን ልስጥ፣ ምኔን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህን ስጠው አለኝ ራስህ። አሜን አሜን ብዬ ላንተ እሰግዳለሁ ላከበርከኝ ጌታ ምን እላለሁ? አሜን አሜን ብዬ ላንተ እገዛለሁ፣ እገዛለሁ ለወደድከኝ ጌታ ምን እላለሁ? አሜን አሜን ብዬ ላንተ እሰግዳለሁ ለወደድከኝ ጌታ ምን እላለሁ?
እንጸልያለን። አሁን ሁላችንም እንጸልያለን። ጌታ በዚህ ስፍራ አለ ወገኖቼ። እግዚአብሔር ዝም ብሎ አይናገርም። እኔ አትበሉ። እኔን እንዴት አትበሉ። አንተን ይወድሃል። አንተን መርጦሃል። አንቺን መርጦሻል። ከዚህ ኅብረት ራስህን አታግል። ከዚህ ኅብረት ራስሽን አታግይ። ተመርጠሻል። በደሙ ተመርጠሻል። በደሙ ተመርጠሃል። የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነሽ። በእኔ አይሰራም አትበል። ቃሉ እንደዚህ ነው የሚለው፣ በእኛ እንደሚሰራው ኃይል መጠን፣ በአንተ እንደሚሰራው ኃይል መጠን ሊገለጥብህ ጠርቶሃል። በአንቺ እንደሚሰራው ኃይል መጠን ሊገለጥብሽ ነው የጠራሽ። ራስሽን አትይ፣ ራስህን አትይ። እግዚአብሔር ሊከብርብህ፣ እግዚአብሔር ሊገንብህ፣ እግዚአብሔር ሊያገለግልብህ፣ የከበረ ዕቃ ሊያደርግህ ጠርቶሃል። ሃሌሉያ። ይህንን ጸሎት አብረን እንጸልያለን። እግዚአብሔር አለ በዚህ። ጌታ ሆይ በሉ፣ በትእዛዝህ እንድመላለስ ጸጋ ይሰጠኝ። ወደ ሥላሴ ኅብረት እንዳድግ ፍላጎትን ጨምርብኝ። ዓለምን እንዳልወድ፣ የመለየትን መንፈስ ስጠኝ በኢየሱስ ክርስቶስ ስም። እጅ ለእጅ ተያያዙ አሁን። ሃሌሉያ። Yes. የመንፈስ ቅዱስ ኃይል ተቀበሉ። ማራዲያሶና ካሻላዳስ በመንፈስ ጸልያላችሁ። Yes. ኃይል ትቀበላላችሁ። አንዳንዶቻችሁ ጉልበት ትቀበላላችሁ። ጉልበት ይሰጣችኋል ጌታ። ጠላትን የምትመቱበት ጉልበት ይሰጣችኋል። የጨለማውን ኃይል የምትሰብሩበት ጉልበት ይሰጣችኋል። ጸልዩ። በልሳን የምትጸልዩ ሰዎች ካላችሁ፣ በቋንቋ መጸለይም ያለባችሁ ጸሎት ጓዶች፣ ይህንን እሳት አንድዱት በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም እሳቱ ይንደድ።